ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። በከተማዋ ቤት ሸንሽነው በሚያከራዩ ዜጎች ላይ ጠንካራ እርምጃ መወሰድ ተጀመረ። ሙሉ መረጃውን የምናጋራችሁ ይሆናል። የገንዘብ ሚኒስቴር የመጀመሪያውን የጨረታ መርሃ ግብር ይፋ አደረገ። ለመሆኑ ይህ ይፋ የተደረገው የጨረታ መርሃ ግብር እስከ መቼ ይቆያል? በዝርዝር የምናጋራችሁ መረጃችን ነው። የሚሊኒየም አዳራሽ ሙሉ በሙሉ ሊፈርስ መሆኑ ተነገረም። በዝርዝር ከምናሰማችሁ መረጃዎቻችን መካከል ይገኝበታል። የዓለም ምግብ ፕሮግራም ዋና ዳይሬክተር ኢትዮጵያ ሊገቡ መሆኑ ተሰማ። በዝርዝር ከምንመለከታቸው መረጃዎቻችን መካከል ይገኝበታል። የማህበራት ምክር ቤቱ እንደ አዲስ ሊዋቀር ይገባል ተባለም። በሌላ በኩል ነጋዴዎች የንግድ ዘርፍ ማህበራት ምክር ቤት አባል እንዲሆኑ ግዴታ እንዲጣልባቸው መጠየቁ ተሰምቷል። የምናጋራችሁ ይሆናል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።
የጥሬ ዕቃ ኤክስፖርትን በሚመለከት ለኢትዮጵያ ማሳሰቢያ መሰጠቱ ተሰማም። ኢትዮጵያን ጨምሮ በማደግ ላይ ያሉ ሀገራት ኢኮኖሚያቸውን ከአደጋ ለመከላከል ከጥሬ ዕቃ ኤክስፖርት ጥገኝነት በመውጣት እሴት የመጨመር ስራ ላይ እንዲያተኩሩ ሲል የኢትዮጵያና የተባበሩት መንግስታት የንግድና የልማት ጉባኤ አንክታድ ባወጣው አዲስ ሪፖርት አሳስቧል። የጥሬ ዕቃዎች ንግድ ለዓለም አቀፍ ንግድ ወሳኝ አካል ሲሆን ከአጠቃላይ የንግድ መጠን አንድ ሶስተኛውን እንደሚይዝ መረጃዎች ይጠቁማሉ። ይሁን እንጂ አንድ ሀገር ከንግድ ኤክስፖርት ገቢዋ ከ60% በላይ ከጥሬ ዕቃዎች የምታገኝ ከሆነ የጥሬ ዕቃ ጥገኛ ተብላ የምትገለጽና እነዚህ ጥሬ ዕቃዎች ደግሞ እንደ ኤነርጂ፣ ማዕድንና ግብርና ባሉ ምድቦች ይከፈላሉ። በዚህም ደግሞ አንክታድ የረጅም ጊዜ ችግር የሆነው በዋና ምርቶች ላይ መቆየት የኢንዱስትሪ ልማትን የሚያደናቅፍና የዓለም ዋጋ ሲለዋወጥ የሀገራትን የፋይናንስ መረጋጋት የሚያሰጋ መሆኑንም ገልጿል። በተለይም ከ80% በላይ የሚሆኑትን ዝቅተኛ ገቢ ያላቸውና ወደብ የለሽ በማደግ ላይ ያሉ ሀገራትን እንዲሁም በግምት 60% የሚሆኑትን ትናንሽ ደሴታማ በማደግ ላይ ያሉ ሀገራትን ይጎዳል ሲል ባወጣው ሪፖርት አስታውቋል። በዚህም ደግሞ ተቋሙ ሐምሌ 14 ቀን 2017 ዓ.ም ባወጣው የጥሬ ዕቃ ጥገኝነት ሁኔታ ሪፖርት እንደሚያመላክተው በ2021 እና 2023 ባሉት ዓመታት ከ143 በማደግ በላይ ካሉ ሀገራት ውስጥ ሁለት ሶስተኛ የሚሆኑት ወይንም 95 ሀገራት የጥሬ ዕቃ ጥገኛ ሆነው ቆይተዋል ሲል ካፒታል ጋዜጣ አስነብቧል። 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በአዲስ አበባ ከተማ ቦሌ ቡልቡላ ልዩ ስሙ 4060 ኮንዶሚኒየም በሚባለው አካባቢ 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በህብረተሰቡ ጥቆማ መሰረት በቁጥጥር ስር መዋላቸውን ፖሊስ አስታውቋል። በዚህም ተጠርጣሪዎቹ ሐሰተኛ ሰነዶችን በማዘጋጀት ለመዝረፍ ያደረጉት ሙከራ እንዳልተሳካ የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ ተናግረዋል። ዋና ሳጅኑ አክለውም በክፍለ ከተማ ወረዳ 12 ቦሌ ቡልቡላ 4060 ኮንዶሚኒየም ግምቱ 54 ሚሊዮን ብር የሚገመት የኤሌክትሪክ ኃይል ማመንጫ የመዳብ ሽቦ ሐሰተኛ ሰነድ በማዘጋጀት ሊዘርፉ ሲሉ ሐምሌ 4 ቀን 2017 ዓ.ም ሊያዙ መቻላቸውን አንስተዋል። በወቅቱ መጫኛ ክሬንና ከኢትዮጵያ ኤሌክትሪክ አገልግሎት የተጻፈ በሚመስል ሐሰተኛ ደብዳቤ በመያዝ ለኮንዶሚኒየም ኮሚቴዎች በማቅረብ ለማጭበርበር ሙከራ አድርገዋል የተባለው። በሌላ በኩል የመሬት ውስጥ የኤሌክትሪክ ኬብሉ ለነዋሪዎቹ ከተዘረጋ በኋላ የተረፈ ሲሆን ወደ ሌላ ፕሮጀክት ለማዘዋወር በሂደት ላይም እንደነበር ፖሊስ መረጃ እንዳለውም አሳውቋል። በዚህም ከዝርፊያ ሙከራው ጋር በተያያዘ አምስት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ ተናግረዋል። የዓለም ምግብ ፕሮግራም ዋና ዳይሬክተር ኢትዮጵያ ሊገቡ ነው ተባለም። በተባበሩት መንግስታት ድርጅት ተመድ የዓለም ምግብ ፕሮግራም ዳይሬክተሩ ሰንዲ ማኬይን በመጪው ሳምንት ወደ ኢትዮጵያ እንደሚመጡና የድርጅቱንም ተግባራት እንደሚጎበኙ ተነግሯል። በዚህም የኢትዮጵያ የአስቸኳይ ጊዜ የእርዳታ አቅርቦትን ዋና ዳይሬክተሩ ተዘዋውረው እንደሚጎበኙ ተቀማጭነቱ በአዲስ አበባ የሆነው የዓለም የምግብ ድርጅት ጽሕፈት ቤት አስታውቋል። ዋና ዳይሬክተሩ ድርጅቱ የሚያከናውናቸውን የሰብአዊ እርዳታ አቅርቦቶችም ተንቀሳቅሰው ከመመልከት በተጨማሪ ከሐምሌ 20 ቀን 2017 ዓ.ም ጀምሮ ለ3 ቀናት በሚካሄደው የተመድ የምግብ ጉባኤ እንደሚሳተፉም ተሰምቷል። በሌላ በኩል በኢትዮጵያ 3 ሚሊዮን ተፈናቃዮችን ጨምሮ 10.2 ሚሊዮን ዜጎች ለከፋ የምግብ እጦት መዳረጋቸውን የዓለም የምግብ ፕሮግራም መረጃ ያመላክታል። ከእነዚህ ውስጥም ደግሞ 55% ያህሉ ሕፃናት የተመጣጠነ ምግብ እጥረት ያጋጠማቸው መሆኑ ተገልጿል። በተጨማሪም ኢትዮጵያ ተቀብላ እያስተናገደቻቸው ላሉ 1.1 ሚሊዮን የደቡብ ሱዳን፣ የሶማሊያ፣ የኤርትራ፣ የሱዳን፣ የየመንና የሌሎች ሀገራት ስደተኞችን እንደ አውሮፓውያኑ አቆጣጠር በ2025 ብቻ በእርዳታ ተደራሽ ለማድረግ ግማሽ ቢሊዮን ዶላር የሚጠጋ ገንዘብ ያስፈልጋል ነው የተባለው። እንዲሁም ድርጅቱ በኢትዮጵያ በግጭት ምክንያት እየበረታ ያለውን የምግብ እጥረትና የጨመረ ፍላጎት የተዘራ ሰብልን የመሰብሰብ አቅም በተወሰነ ደረጃ በመስተካከሉ የእርዳታ ጥገኝነቱ ላይ የመቀነስ አዝማሚያ መኖሩን አስታውቋል። የገንዘብ ሚኒስቴር የመጀመሪያውን የግምጃ ቤት ሰነዶች የጨረታ መርሃ ግብር ይፋ አደረገ። ሚኒስቴር መስሪያ ቤቱ የመጀመሪያውን የ3 ወር የግምጃ ቤት ሰነድ ጨረታ መርሃ ግብር ይፋ ያደረገ ሲሆን የገንዘብ ማሰባሰቡ ሂደት ደግሞ ዛሬ ማለትም ሐምሌ 16 ቀን 2017 ይጀምራል ተብሏል። ይህ አዲሱ የጨረታ መርሃ ግብርም የግምጃ ቤት ሰነድ ገበያ ውስጥ ግልጸኝነትና ሊገመት የሚችል ሁኔታን በመጨመር ባለሀብቶች በገበያው ላይ ያላቸውን እምነት ለማሳደግ ያለመ መሆኑንም ሚኒስተሩ አስታውቋል። ይህ አካሄድ ደግሞ መንግስት የዋጋ ግሽበትን ለመቆጣጠርና የማክሮ ኢኮኖሚ መረጋጋትን ለመጠበቅ በሚያስችል መንገድ ከሀገር ውስጥ ለመበደር ያስችላል ነው የተባለው። በዚህም የገንዘብ ሚኒስቴር ለመጀመሪያው ሩብ ዓመት የ2025/26 በጀት ዓመት ያወጣው የጨረታ መርሃ ግብር ላይ መንግስት ከ11.08 ቢሊዮን ብር እስከ 38.6 ቢሊዮን ብር የሚደርስ ገንዘብ ለመሰብሰብ ማቀዱንም አስታውቋል። በተጨማሪም መርሃ ግብሩ ከዛሬ ሐምሌ 16 ቀን 2017 ዓ.ም ጀምሮ እስከ መስከረም አጋማሽ ድረስ የሚቀጥል ሲሆን እነዚህ ኢንቨስትመንቶች ደግሞ ደህንነታቸው የተጠበቀ፣ አስተማማኝና በመንግስት የተደገፉ መሆናቸውም ተገልጿል።
የማህበራት ምክር ቤቱ እንደ አዲስ ሊዋቀር ይገባል ተባለም። የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት በአፍሪካ ነፃ ንግድ ቀጠና በባለቤትነት ለመገበያየትና ስምምነቱን ተግባራዊ ለማድረግ እንደ አዲስ ሊዋቀር ይገባል መባሉ ተሰምቷል። ይህ የተባለውም በኢትዮጵያ ኢኮኖሚክስ አሶሲዬሽን ዓመታዊ ኮንፈረንስ ላይ ሲሆን፣ ምክር ቤቱ ይህን ተግባራዊ ለማድረግ እየሰራ ነው ሲሉ የምጣኔ ሀብት ባለሙያው ዶክተር አዲስ ካሳሁን ተናግረዋል። በተጨማሪም የአዲስ አበባ ንግድ ማህበራት ምክር ቤትም ይህን ተግባራዊ ማድረግ እንደሚገባውና ይህም የምክር ቤቱ አባላት የሆኑ የንግዱ ማህበረሰብ አባላትን አቅም ለማሳደግ ይረዳል ማለታቸውን ሪፖርተር ጋዜጣ አስነብቧል። የነፃ ንግድ ቀጠና ስምምነትን የፈረሙ ሌሎች የአፍሪካ ሀገራት ነጋዴዎች የንግድ ዘርፍ ማህበራት ምክር ቤት አባል እንዲሆኑ ግዴታ ማድረጋቸውን በማንሳትም ኢትዮጵያ ግን ፈቃደኛ የሆኑ ነጋዴዎችን ብቻ የምክር ቤቱ አባል እንዲሆኑ መፍቀዷን ተናግረዋል። ይህም የንግድ ማህበረሰቡን ተደራሽ ለማድረግ የሚደረገውን ጥረት ደግሞ ለማሳካት እንቅፋት እንደሚሆን አስረድተዋል። በዚህም የውጭ ንግዱ ከጥቅል ብሔራዊ ምርቱ ጋር ሲተያይ ደግሞ እንደ አውሮፓውያኑ አቆጣጠር በ2011 48% የነበረ ሲሆን በ2020 ደግሞ ወደ 24%፣ በ2023 እንዲሁ ወደ 20.59% ዝቅ ማለቱን በኮንፈረንሱ የቀረበው ጥናት አመላክቷል። በዚህም መንግስት የአፍሪካ ነፃ ንግድ ቀጠና ስምምነትን ተግባራዊ በማድረግ ንግድ ዘርፉ ላይ ያለውን ክፍተት ለመሙላትም እቅድ መያዙ ተነስቷል። በሌላ በኩል ኢትዮጵያ ስምምነቱን ተግባራዊ ለማድረግ የሚያስችል የታሪፍ ማሻሻያ ሰነድ ማቋቋሟንና ሌሎች ዝግጅቶቿንም መጨረሷን የንግድና ቀጠናዊ ትስስር ሚኒስቴር ከዚህ ቀደም አስታውቆ እንደነበር መዘገባችን አይዘነጋም። ሚሊኒየም አዳራሽ ሙሉ ለሙሉ ሊፈርስ ነው ተባለም። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው አዲስ ፓርክ ዴቨሎፕመንትና ማኔጅመንት ወይንም በተለምዶው ደግሞ ሚሊኒየም አዳራሽ ከመጪው ታህሳስ 2018 ዓ.ም ጀምሮ ሙሉ በሙሉ ፈርሶ በአዲስ መልክ ሊገነባ መሆኑ ተገልጿል። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደም እንደሆነም ይነገራል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅም እንዳለውም ተነግሯል። ይህን አዳራሽ ታዲያ እንደ አዲስ መገንባት ያስፈለገውም የአካባቢውን ገጽታ ከመቀየር አኳያ ትልቅ ድርሻ ስለሚኖረውና ዓለም የደረሰበትን ቴክኖሎጂ በመጠቀም በተሻለ መልኩ ለመስራት በማሰብ ነው ተብሏል። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ እንዲያሳድግ ሲጠበቅ ለግንባታው የሚወጣው ኢንቨስትመንት መጠንና የስራ ተቋራጭ ማንነት በቀጣይ ይፋ እንደሚደረግም ተነግሯል። ይህ አዳራሽ ከትላልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምረቃ ስነ ስርዓቶች በተጨማሪ ታላላቅ ሰዎች ሕይወታቸው ሲያልፍ ለሽኝት ስነ ስርዓት ጭምር ሚናውን ሲጫወት መቆየቱ ይታወሳል። ባሳለፍነው ሰኔ ወር 2017 ዓ.ም ሚሊኒየም አዳራሽ የተለምዶውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ አጋጥሞት እንደነበር በዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። ከተማዋ ቤት ሸንሽነው በሚያከራዩ ዜጎች ላይ ጠንካራ እርምጃ መውሰድ ጀመረች። የአቡዳቢ ከተማ አስተዳደር በመኖሪያ ቪላዎችና አፓርትመንቶች ውስጥ የሚደረጉ ህገወጥ ክፍፍሎችን ወይንም ቤት ሸንሽነው የሚያከራዩትን ለመቆጣጠር ጠንካራ እርምጃ መውሰድ መጀመሯ ተሰምቷል። በዚህም በከተማዋ በህገወጥ መንገድ ቤት እየሸነሸኑ የሚያከራዩ፣ የህዝብን ደህንነት ለአደጋ የሚያጋልጡ፣ በተለይም የእሳት አደጋ ስጋትን የሚጨምሩ፣ ከመጠን ያለፈ የህዝብ መጨናነቅን የሚፈጥሩና የከተማዋን ገጽታ የሚያበላሹ ድርጊቶችን ወይም ኩነቶችን የማስወገድ ዘመቻ መጀመሯን የከተማ አስተዳደሩና የትራንስፖርት መምሪያው አስታውቀዋል። በከተማዋም ቤቶ የራስዎ ኃላፊነት ነው በሚል መሪ ቃል እየተካሄደ ያለው ይህ ዘመቻ የንብረት ባለቤቶች የከተማዋን የግንባታ ህጎችና መመሪያዎችም እንዲያከብሩ ለማሳሰብ ያለመ ነው ተብሏል። ይህን ተከትሎ ህገወጥ የክፍል ሽንሸናዎችን የሚያደርጉ የንብረት ባለቤቶች እስከ 1 ሚሊዮን ድራም ወይንም ደግሞ ከ272 ሺህ የአሜሪካ ዶላር በላይ ሊደርስ የሚችል ከፍተኛ የገንዘብ ቅጣት እንደሚጠብቃቸውም ተገልጿል። በሌላ በኩል ይህ እርምጃ አነስተኛ ገቢ ባላቸው ነዋሪዎችና ሰራተኞች ላይ የሚፈጥረውን የመኖሪያ ቤት እጥረትና የኪራይ ዋጋ ውድነት ችግር ለመቅረፍም መንግስት አማራጭ መፍትሄዎችን ማቅረቡም ተገልጿል። እነዚህ ነዋሪዎች ታዲያ በህገ ወጥ ክፍፍል በተከፋፈሉ ቤቶች ውስጥ የሚኖሩት የኪራይ ዋጋቸው ተመጣጣኝ በመሆኑ እንደሆነም ተነግሯል። የአቡዳቢ ባለስልጣናትም ይህንን ችግር ለመፍታት ዝቅተኛ ገቢ ላላቸው ግለሰቦችና ቤተሰቦች ተብለው የተሰሩ ዝቅተኛ ወጪ መኖሪያ ቤቶች መኖራቸውንም አስታውቀዋል። በተጨማሪም የከተማ አስተዳደሩ ከዚህ ጋር ተያይዞ ለሚፈጠረው ተመጣጣኝ የመኖሪያ ቤት እጥረት ደግሞ መፍትሄ የሚሆኑ አማራጮችን እያቀረበ መሆኑን አስታውቋል ሲል ሀሌጅ ታይምስ ዘግቧል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃ ስንሸጋገር አሜሪካ ከዩኔስኮ ራሷን ማግለሏ ተነገረም። አሜሪካ ከተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ራሷን ማግለሏን በድጋሜ ይፋ ማድረጓ ተሰምቷል። ይህን ተከትሎም የአሜሪካ ውሳኔ የተጠበቀ ነው ሲሉ የዩኔስኮ ዋና ዳይሬክተር ኦድሪ አዙላይ ተናግረዋል። ዋና ዳይሬክተሩ አክለውም ፕሬዚዳንት ዶናልድ ትራምፕ አሜሪካን ከዩኔስኮ በድጋሜ ለማውጣት በመወሰናቸው የሚያሳዝን ቢሆንም ድርጅቱ ግን ለዚህ ሁኔታ ዝግጁ እንደነበር ጠቁሟል። የአሜሪካ መንግስት ለዚህ ውሳኔ ዋነኛ ምክንያቱ ደግሞ ከዚህ በላይ ዩኔስኮን መደገፍ አልፈልግም የሚል እንደሆነ አስታውቋል ተብሏል። በተጨማሪ ፕሬዝዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው አሜሪካን ከዩኔስኮና ከዓለም ጤና ድርጅት አባልነት አንስተው እንደነበር አይዘነጋም። ይሁን እንጂ ፕሬዝዳንት ጆ ባይደን ደግሞ እንደ አውሮፓውያኑ አቆጣጠር በ2021 ስልጣን ከያዙ በኋላ እነዚህን ውሳኔዎች በመሻር አሜሪካን ወደ ሁለቱም ድርጅቶች መልሰዋት እንደነበር ይታወሳል። ነገር ግን ዩናይትድ ስቴትስ ለዩኔስኮ ከሚቀርበው አጠቃላይ በጀት ውስጥ ወደ 8% ያህሉን ትሸፍን እንደነበር ፍራንስ 24 ዘግቧል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም ደግሞ አንድ የአሜሪካ ዶላር 153 ብር ከ75 ሳንቲም እየተገዛ 156 ብር ከ82 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ ደግሞ 200 ብር ከ5 ሳንቲም እየተገዛ 204 ብር ከ5 ሳንቲም እየተሸጠ ይገኛል። ዩሮ 174 ብር መግዣው ሲሆን መሸጫው ደግሞ 177 ብር ከ48 ሳንቲም ሆኗል። ስዊስ ፍራንክ 181 ብር እየተገዛ 184 ብር ከ62 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም 41 ብር ከ3 ሳንቲም እየተገዛ 41 ብር ከ85 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል እንዲሁ 40 ብር ከ22 ሳንቲም መግዣው ሲሆን መሸጫው ደግሞ 41 ብር ከ2 ሳንቲም እየተሸጠ ይገኛል። በተጨማሪም የቻይናው ዩዋን ደግሞ 20 ብር ከ51 ሳንቲም እየተገዛ 20 ብር ከ92 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻውትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን።
ቴምር ፕሮፐርቲስ።